የሜርኩሪው ሚስጥር። ደራሲ ኮከብ አሳየ። 2005 ዓመተ ምህረት። ሙሉ ዓለም ተመርቶና ሀብታሙ አላመረው ሀገር ያወቃቸው ፀሐይ የሞቃቸው ጓደኛሞች ናቸው። እነዚህ ሁለት ወጣቶች በጓደኝነት ዘመናቸው ያሳለፉት መልከ መልካም በአስቸጋሪም ጊዜያት በሁሉ ነገራቸው ያልተነጣጠሉና በውሳኔቻቸውም የተመሳሰሉ ሰዎች አድርጓቸዋል። ደህናም ሆነ መጥፎ ነገር ቢያስቡ አንድ አእምሮ ይዘው ነው። ይህ ደግሞ በመካከላቸው መተማመንና አንዱ በአንዱ ላይ የማይነጣጠሉ ጥገኞች አድርጓቸዋል። ከሰሞኑ አእምሯቸው ውስጥ የገባው ሐሳብም የሁለቱን የሥራ ስምምነት አግኝቷል። መክበር ፈልገዋል። እነ ሙሉ ዓለም ገንዘብ የቸገራቸው ሰዎች አይደሉም። ምንጩ አይታወቅ እንጂ መኪናም ገንዘብም አላቸው። የሚፈልጉት ነገር ጠቀም ያለ ብር በእጃቸው ይዘው የፈለጉትን ለማድረግ ነው። ድንገት ጠቀም ያለ ጥሪት በኪሳቸው እንዲገባና ከሀብታሞች ጎራ እንዲመደቡ አጥብቀው ይፈልጋሉ። ለዚህ ደግሞ ሌት ተቀን አእምሯቸውን ወጥረው ይዘውታል። ዘዴ አምጣ ይሉታል። ከብዙ ቀናት ጥናቶች በኋላ የተገኘው ዘዴ በእርግጥም የእነዚህ ህልመኞች ኪስ በገንዘብ ሊሞላ እንደሚችል አልተጠራጠሩም። በደስታ ተፍነከነኩ። አዲስ አበባ ውስጥ ብዙዎች ድንገት ከመሬት ተነስተው የሀብት ጣሪያ ላይ ፊት የሚሉት ሜርኩሪ እየነገዱ ነው የሚል ወሬ ሰምተዋል። ሜርኩሪ ደግሞ እንዲህ በቀላሉ ሰዎችን ባለጸጋ የሚያደርግ ማዕድን ቢሆንም እንደ ዋዛ የማይገኝ ነገር መሆኑንም ያውቃሉ። በተደጋጋሚ ጊዜ በመገናኛ ብዙሃን ሜርኩሪ የሚባል ውድ ማዕድን የለም ሲባልም ሰምተዋል። ቢኖርም ተሽጦ ብዙ ብር የማያወጣ ስለመሆኑም ተነግሯል። ለአይናለምና ለሀብታሙ ይህ መረጃ ልባቸውን አላስደነግጠውም። ምክንያቱ ደግሞ ሰዎች የቱንም ያህል አንድ ጉዳይ በተደጋጋሚ ጊዜ ቢነገራቸውም ለማመን ግን እንደማይፈጥኑ ያውቃሉና ነው። በተለይ የሜርኩሪ ማዕድን አንድን ሰው ድንገት የማይደረስበት ሀብታም እንዲሆን ለማድረግ ቁልፍ ነገር ነው ብለው የሚያምኑ ሰዎች ያለምንም ማወላወል ገንዘባቸውን አውጥተው ለመግዛት የማያቅማሙ ሆነዋል። ይህን ሁለቱ ሰዎች ያውቃሉ። ሜርኩሪ በየትኛውም ቦታ ያለ በቀላሉ በገንዘብ ተገዝቶ ጥቅም ላይ ሊውል የሚችል ማዕድን ነው። 1 ሊትር የሜርኩሪ ፈሳሽ በ60ና 70 ዶላር ገበያ ላይ በህጋዊ መንገድ በሚሸጥበት ሀገር አጭበርባሪዎች የሰዎችን አለማወቅ ተጠቅመው በብልቃጥ በሚሊዮን ብሮች ሲቸበችቡት ማየት የተለመደ የከተማችን ወንጀል ነው። ይህን ማዕድን አግዝፎ ለማየት ሲባል ብቻ የከተማው ሀብታሞች ስም እየጠሩ እከሌ ይህን ያህል ፎቅ የገነባው ሜርኩሪ ሸጦ ነው፣ እከሌ ይህን ያህል የፋብሪካ ባለቤት የሆነው ሜርኩሪ ገዝቶ አትርፎ ነው እያሉ የግለሰቦችን የገንዘብ ምንጭ ከዚህ ማዕድን ጋር እያያያዙ ማስወራት የተለመደ ተግባር ነው። ሰዎች ይህን ያልተረጋገጠና ሐሰተኛ ወሬ በሰሙ ቁጥር ሜርኩሪ የተባለውን ማዕድን ውድነት ራሳቸውን እያሳመኑ መጥተዋል። በዚህ የተነሳም ራሳቸው ከሱታፌው ተሳታፊ ለመሆን ሲሉ ያለ የሌለ ጥሪታቸውን አሟጠው በሜርኩሪ ንግድ ሥራ ውስጥ ይከታሉ። መጨረሻቸው ግን በፖሊስ ፕሮግራም ላይ ተበላው ብሎ መቅረብ ነው። ይህን ሁሉ ታሪክ ሰዎች እየሰሙም ቢሆን አሁንም የሜርኩሪ ማጭበርበር ወንጀል አልቀነሰም። ይህንን እነ አይናለም ጠንቅቀው ያውቃሉ። በጉዳዩ ሊጠቀሙበት የተነሱትም በዚሁ ምክንያት ነው። ዋናው ነገር የጭንቅላት ጨዋታ ነው ይላል ሀብታሙ ከአይናለም ጋር መመካከር ሲጀምሩ። ሰዎች የቱንም ያህል ቢነገራቸው በገንዘብ ላይ ገንዘብ ያስገኛል ብለው ያመኑትን ነገር ለመተግበር ወደኋላ አይሉም። ይህም በተደጋጋሚ ጊዜ ታይቷል። አንዳንዶች በብዙ ሚሊዮን ብር የሚቆጠር ገንዘብ ቤታቸውን ሸጠው እየከፈሉ ዋጋ የማያወጣ ብልቃጥ እጃቸው ያስገቡና ለማትረፍ ሲሞክሩ ነገሩ የማያዋጣ መሆኑን ያውቃሉ። ያኔም አእምሯቸው እስኪነካ ድረስ ይታመማሉ። ይህ የተለመደ ነው። ሌሎች ደግሞ ገንዘቡን ከየትም ተበድረውና ተለቅተው ከወሰዱ በኋላ ያተርፋል ብለው የገዙት ሜርኩሪ ወደማይዘልቁት አዘቅት ሲከታቸው በዚያው አእምሯቸውን ስተው ይቀራሉ። ይህም ሁሉ እነ አይናለም ያውቃሉ። አሁን እያንዳንዱን ነገር አጥንተዋል። ያጠኑት ደግሞ ሜርኩሪ የሚባለውን ማዕድን ይዞ ግዙኝ ከማለት ይልቅ ነገርየው የሆነ ቦታ ላይ የምንገዛበት ገንዘብ አጣም ብሎ ማጭበርበር የተሻለ ውጤት የሚያስገኝ መሆኑን ነው። ሜርኩሪ ምን አይነት እንደሆነ ለማያውቅ ሰው ውጤታማ የሚሆነው የማጭበርበሪያ ዘዴ ሜርኩሪውን ማሳየት ሳይሆን አለ ብሎ መዋሸት መሆኑን ነው የደመደሙት እነ ሀብታሙ። ስለሆነም ለዚህ ስራ የሚጠቅሟቸውን ነገሮች ማሰብ ጀመሩ።
ዘዴውን በአእምሯቸው አውጥተውና ወርደው የሆነ ድምዳሜ ላይ ደረሱ። አሁን ስራው የሚጀመርበት ዕለት ተቃርቧል። ላለፉት 4ና 5 ወራት በአእምሯቸው የጠነሰሱት ጥንስሱንም ወደ ተግባር ለመተርጎም የሮጡት ከዚያም የሚፈልጉት ሰው ላይ ያረፉት ሀብታም ለመሆን ካላቸው ጉጉት ነው። በማጭበርበር ለማደግ። ታህሳስ 4 ቀን 2005 ዓ.ም ጉለሌ። የነ ሙሉ ዓለም ዓይን ያረፈባቸው አቶ አንተነህ ለቀናት ያህል በእነዚህ ሁለት ሰዎች የማጭበርበር ስልት ውስጥ ሰለባ ሊሆኑ ተደግሶላቸዋል። ሰውየውን በሚገባ አጥንቷቸዋል። እነርሱም በሚያውቋቸው ሌሎችም ስለኚሁ ሰው ባላቸው መረጃ ልክ እቅዳቸውን ነደፉ። ሰውየው ገንዘብ አምጡ ቢባሉ እምቢ ለማለት ድፍረቱ አይኖራቸውም ብለው ደምድመዋል። በሰውየው ዙሪያ ሲያካሂዱ የሰነበቱት ጥናት ተቋጨ። አይተዋወቁም። በሰው በሰው እንዲገናኙ ተወሰነ። ከዚያም በመሃል ላይ እንደምንም የተካሄደው ጥረት አቶ አንተነህን ጠልፎ ቀለበት ውስጥ ከተታቸው። ቀርበው ተነጋገሩ። ሁለቱም ሰዎች አንድ ሜርኩሪ የሚሸጥ ሰው መገኘቱንና ይህ ሰው የሚያወጣው ገንዘብ የሌለው በመሆኑ በእጁ የተቀመጠው ሜርኩሪውን የሚያህል ውድ ማዕድን በርካሽ ዋጋ ለመሸጥ መወሰኑን አጫወቷቸው። ባይቸግረው ኖሮ ይህን ዕቃ እንዲህ በቀላሉ ገበያ ላይ አያወጧቸውም ነበር አሏቸው። ሰውየው ልባቸው ወከክ አለ። እና ዓለም ማብራሪያቸውን ቀጥሏል። ሜርኩሪ የኒውክሌር ጦር መሳሪያ ለመስራት የሚችል ውድ ማዕድን በመሆኑ በዓለም ላይ በጣም ተፈላጊነት አለው። በዚህ ላይ ደግሞ ቀዩ ሜርኩሪ ከራሽያ የጦር መሳሪያ ግምጃ ቤት ያመለጠ በመሆኑ አሜሪካኖች ይፈልጉታል። በእኛ በኩል ኢትዮጵያ ውስጥ ይህን ማዕድን የያዙ ሰዎች ማግኘት እድል ነው እንላለን። አረቦች በጣም ስለሚፈልጉት ይገዙናል። ከገዛንበት በ10 እጥፍ እንሸጠዋለን። የሚሸጠው ሰው ከእነርሱ ጋር ሌሎች ሰዎች ስላሉ ገንዘቡን ጥቂት ከፍ ያደርገው ይሆናል። ነገር ግን እጅግ ትልቅ እድል የሚሆነው አሁን ሜርኩሪ በጠፋበት ጊዜ በእኛ እጅ ሊገባ መሆኑ ነው። የአጋጣሚ ነገር ሆኖ ሜርኩሪውን ለመሸጥ በእኛ በኩል ሰዎች አግኝተናል። ገዝተን ነው ወዲያውኑ ሸጠን ትርፉን መዛቅ ብቻ ነው በማለት አቶ አንተነህን ምራቅ አስዋጧቸው። ይህን ሁሉ ማብራሪያ የሰሙት ግለሰብ ልባቸው በፍጥነት ይህ ሜርኩሪ የሚሸጥበት ቢዝነስ ውስጥ ራሳቸውን እንዲያስገቡና ከትርፉ እንዲዝቁ እየወተወቷቸው ነው። ናይን ዓለም ደግሞ ስለ ነገሩ የጓጉ አለመሆኑንና ለማሳየት አውቀው ችላ በማለት የሰውየውን ቀልብ ይወስዳሉ። ሰውየው ነገሩ እንዲህ የሆነ በመጣ ቁጥር ልባቸውም አብሮ ይመታ ጀምሯል። ጉጉታቸው ጠንቶባቸዋል። የመጨረሻዋ ቀን ደረሰች። ከዚያ በፊት ግን አቶ አንተነህ ጉዳዩ ተገለጸላቸው። ሜርኩሪው ተገኝቷል። የሚሸጡት ሰዎች ገንዘብ ጨምሩ ብለውናል። 100,000 ብር ተጨማሪ ይፈልጋሉ። ይህን ያህል ገንዘብ ደግሞ እኛ የለንም። ስለዚህ ከሚያመልጠን እርስዎ ይህን ገንዘብ ይጨምሩና የትርፉ ተካፋይ ይሁኑ። ሜርኩሪው ሲሸጥ የሚያወጣው ገንዘብ ብዙ ነው። አብረን እንጠቀምና ሀብታም እንሆን። አቶ አንተነህ የእነዚህ ሰዎች ጥያቄ ጥርጣሬ አልጫረባቸውም። ደስ ብሏቸው ነው የተቀበሏቸው። በዚህ ላይ ገንዘብ በቀላሉ ለማግኘት 100,000 ብር ቢያወጡ የሚጎዱት ነገር የለም። ይህንን ለማድረግ ተዘጋጅቷል። ስምምነታቸውን ገለጹ። እነዚህን የሚያውቋቸው ሁለት ሰዎች የሰው ገንዘብ ለመብላት የተዘጋጁ ናቸው ብሎ ለመደምደም ለእኚህ ሰው አያስኬድም። ምክንያቱም ሁለቱም ሰዎች ጥሩ ይለብሳሉ፣ ጥሩ መኪና ይዟል። ስለዚህ አጭበርባሪ ሊሆኑ የሚችሉበት እድል የለም። ሰውየው በዚያ አምነዋል። በዚህ ላይ ሰዎቹ ለመርኩሪው ቀድመው ክፍያ ፈጽመዋል። አሁን የሚፈልጉት ተጨማሪ ገንዘብ ነው። አቶ አንተነህ ቢችሉ ኖሮ ሙሉን ክፍያ ፈጽመው የድርሻው ከፍ ያለ ተካፋይ ቢሆኑ አይጠሉም ነበር። ለማንኛውም 100,000 ብር አዋጥተው ያዋጡት ገንዘብ የሚያስገኝላቸውን ትርፍ መጠበቅ ነው ያላቸው እድል። ይህንን ለማድረግ ደግሞ ተዘጋጅተዋል። የቀጠሮው ሰዓት ደረሰ። ጉለሌ እንቁላል ፋብሪካ አካባቢ ተገናኙ። የሰሌዳ ቁጥር ኮድ 2 84314 አዲስ አበባ የሆነችው ዴክስ መኪና ሙሉ ዓለምንና ሀብታሙን ይዛ ትጠብቃቸዋለች። አቶ አንተነህ ደግሞ 100,000 ብራቸውን ይዘው ደርሰዋል። እንደተገናኙ ሰላምታ ተለዋወጡና ሜርኩሪውን ይሸጣሉ ወደሚባሉ ሰዎች ጋር ለመሄድ ተነሱ። አካባቢው ጭር ብሏል። መኪናውን የሚያሽከረክሩ ሰዎች አቶ አንተነህና 100,000 ብሩን እንደጫኑ ከአካባቢው ብዙም ሳይርቁ መንቀሳቀስ የጀመረችውን መኪና ቆሟት። አቶ አንተነህ በትርፍ መዛቅ ሐሳብ ፈክቶ የነበረውን ፊታቸውን ሳያጠይሙ ፊት የተቀመጡትን ሰዎች አዩአቸው።
ሙሉ ዓለምና ሀብታሙ ለሰከንዶች ዝም ካሉ በኋላ ያልታሰበ ዱብዳቸውን በአቶ አንተነህ ላይ ጣሉ። የፖሊስ አባሎች ነን። እስካሁን ድረስ ስንከታተል ነበር የቆየ ነው። አንተ በህገወጥ ተግባር ላይ ተሰማርተህ ሜርኩሪ ለመግዛት ገንዘብ ይዘህ መጥተሃል። ሜርኩሪ መግዛት ወንጀል መሆኑን ታውቃለህ። ስለዚህ ወንጀለኛ ነህ። ሜርኩሪ ለመግዛት ማሰብህ በራሱ ያስቀጣል። ስለዚህ መታሰር ካላማረህ ከዚህ መኪና ቶሎ ውጣ ብለው አፈጠጡባቸው። ስንት እቅድ በጋራ ለመተግበር ሲያስቡ የነበሩ ሰዎች ድንገት ተነስተው ፖሊስ መሆናቸው አቶ አንተነህን አስደንግጧቸዋል። ይህ ብቻ ሳይሆን ሰውየው በጀርባ እየተሸረበባቸው ያለ ሴራ መኖሩን ጠረጠሩ፣ ደነገጡ። ምን አድርገው ይህን ድርጊት በእርሳቸው ላይ እንዳነጣጠሩባቸው ግራ ተጋቡ። ስለዚህም ጎመን በጤና ብለው የታዘዙትን ፈጸሙ። ታስረው ቤታቸው ሲፈርስና ሕይወታቸው ሲበላሽ ታይቷቸው ዘገነናቸው። ከዚህ ሁሉ ችግር 100,000 ብር ቢቀር ይሻላል ብለው ወረዱና እግሬ አውጭኝ አሉ። ያቀዱት ተግባር የሰመረላቸው ሰዎች በሆነ ሁሉ ደስ አላቸው። እየተሳሳቁ በእጃቸው የገባውን 100,000 ብር ይዘው ጠፉ። በአቋራጭ ገንዘብ ተገኘ። አቶ አንተነህ ለማንም ያልነገሩትን ጉድ እያብሰለሰሉ ልባቸው ታወከ። ይህን ያህል ገንዘብ በአንድ ጀንበር ማጣት ቀላል አይደለም። ደግሞስ ምን ያህል እውነተኛ ፖሊሶች ቢሆኑ እኔን አስወርደው ገንዘቡን ለመውሰድ ለምን ፈለጉ? ይህን የሚያደርግ ፖሊስ ራሱ ህገወጥ ነው። ፖሊስ ሆኑም አልሆኑ ማመልከት አለብኝ። ብሬም ባላገኝ እንኳን እነርሱን ማስቀጣት አለብኝ ብለው ተነሱ። አዲስ አበባ ፖሊስ ይህንን የወንጀል ሪፖርት እንደሰማ ክትትሉን የጀመረው ወዲያውኑ ነበር። ሲጀምር ከዚህ ቀደም ብሎም በተመሳሳይ ሁኔታ የተፈጸሙ ወንጀሎች በብዛት መኖራቸውን ያውቃሉ። ሰዎች በቀላሉ እየተጭበረበሩ አንጡራ ሀብታቸውን የሚያጡባቸው ጊዜያት ቀላል የማይባሉ ናቸው። ስለሆነም ይህንን ወንጀል ለማስቀረት ፖሊስ ተነስቶ ክትትል ማድረግ ጀመረ። ብዙ ርቀት መጓዝ አላስፈለገውም። ፖሊስ ሰዎቹን በቁጥጥር ስር ለማዋል ወራት አልፈጀበትም። ሙሉ ዓለምና ሀብታሙ ድርጊቱ እንደተደረሰባቸው ካወቁ በኋላ ጊዜ ሳያባክኑ ወንጀሉን መፈጸማቸውን አመኑ። አቶ አንተነህም እነዚህ ሰዎች ፖሊስ ሳይሆኑ አጭበርባሪ መሆናቸውን ሲያውቁ የቀለጠው 100,000 ብራቸው አንገበገባቸው። የመጨረሻው ዕለት ደረሰ። ከወራት በኋላ የካቲት 28 ቀን 2005 ዓ.ም. እነ ሙሉ ዓለም ጉዳያቸው ሲታይበት በነበረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 17ኛ ወንጀል ችሎት ቀርበዋል። ዳኞች ተሰይመዋል። ችሎቱ በባለ ጉዳዮች ተሞልቷል። አቶ አንተነህም አሉ። ፍርድ ቤቱ እነዚህ ግለሰቦች ያለአግባብ ለመክበር በፈጸሙት የማታለልና የማጭበርበር ወንጀል ጥፋተኛ መሆናቸውን አረጋገጠባቸው። የተገኘባቸው ማስረጃም ይህንኑ እንደሚመሰክር ካየ በኋላ ወደ ብያኔው አመራ። የቅጣት ውሳኔው ሙሉ ዓለም ትምህርቱና ሀብታሙ አላመረው ያለአግባብ ለግል ጥቅማቸውና ለመበልጸግ ሲሉ በፈጸሙት የማጭበርበር ወንጀል እያንዳንዳቸው በ2 ዓመት ከ3 ወር ጽኑ እስራት እንዲቀጡ በመወሰን መዝገቡን ዘጋ። ተከሳሾቹን ወደ ወህኒ ቤት ላከ። ሌሎችም ከዚህ ቅጣት ይማሩ አለ። ከዚህ በኋላ እነ ሙሉ ዓለም ከእስር ቤት ወጥተው ነፃውን አየር የተነፈሱት ምናልባት ከ2007 ዓ.ም በኋላ ይሆናል። የዛሬ 8 ዓመት ገደማ ወንጀሉን በ2007 ስለፈጸሙት። ከዚያ በኋላ የሚኖራቸው ሕይወት ምን ይሆናል? ማን ያውቃል?